بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم والسلام عليكم ورحمة الله تعالى وبركاته። ውድ የተከበሯችሁ ወንድምና እህቶች እንደምን ቆያችሁ? እኔ ጋ አልሐምዱሊላህ ረቢል ዓለሚን። ኢንሻአላሁ ተዓላ ዛሬ በአላሁ ስብሓነ ወተዓላ ፍቃድ ልንተዋወስ ይዤላችሁ የመጣሁት ነገር ስለ ኢስቲቃማ ይሆናል ማለት ነው። አንድ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ የሆነው የእሷቸው ባልደረባ ባስተላለፈው ሐዲስ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይሉናል። ወአን አቢ ዑመር ወቂል አቢ ዑመር ሱፊያን ቢን ዓብድላህ ረዲየላሁ ዐንሁ ቃል ቁልቱ ያ ረሱሉላህ ቁል ሊ ፊል ኢስላም ቀውለን ላ አስአሉ ዐንሁ አሐደን ገይረክ ቃል ቁል አመንቱ ቢላሂ ሱመ እስተቂም ረዋሁ ሙስሊም። አቡ ሱፊያን ለነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል። ያ ረሱሉላሂ፣ የአላህ መልእክተኛ ሆይ ንገረኝ፣ አንድን ነገር አስተምረኝ፣ ካንተ ውጪ አንድን ሰው የማልጠይቀው፣ ቁሊ ንገረኝ፣ አልኢስላም በእስልምና ካንተ ውጪ ሌላን ሰው ማልጠይቀውና ማድረግ ያለብኝን ነገር ንገረኝ ይላቸዋል። ቁል ብለህ በል፣ አመንቱ ቢላህ በአላሁ ስብሓነሁ ወተዓላ አምኛለሁ፣ ሱመ እስተቂም ከዛም በኋላ ጽና፣ በሷም ጽና ይሉታል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። በአላህ አምኛለሁ በል ከዛም ጽና ይሉታል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አላሁ ሱብሓነሁ ወተዓላ በተከበረ ቁርአኑ እንዲህ ይለናል፣ ፈስተቂም ከማ ኡሚርት ወመን ታበ መዐክ ወላ ተጥገው ኢነሁ ቢማ ተዕመሉነ በሲር ይላል አላሁ ሱብሓነሁ ወተዓላ በተከበረ ቃሉ ማለት ነው። እንደ ታዘዝከውም ቀጥ በል ይላቸዋል። እንደ ታዘዝከውም ቀጥ በል፣ ከአንተ ጋር ያመኑትም ቀጥ ይበሉ፣ ወሰንም አትለፉ፣ እርሱ የምትሰሩትን ሁሉ ተመልካች ነውና ይላል አላሁ ሱብሓነሁ ወተዓላ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ለሶሃባው እንዲህ ብለው ሲሉት በአላህ አመንኩ ብለህ በል ከዛም ጽና በሷ ማለት እንግዲህ አላሁ ሱብሓነሁ ወተዓላ በሱ አምነን ስናበቃ ስራዎችን እንድንሰራ ያዘዛቸው አሉ። እንድንከለከልባቸው ደግሞ የከለከላቸው ወንጀሎች አሉ። ስለዚህ እነዛ የታዘዝንባቸውን ስራዎችን በመስራት መጽናት እንዳለብንና የተከለከልነውን ተግባር መከልከል እንዳለብን ነው ማለት ነው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዛ ለባልደረባቸው ብለው ያሉት ያስተላለፉለት ማለት ነው። ይህም ቁርአኑም ልክ እንደዛው ማለት ነው። ቀጥ በል ጽና፣ እንደታዘዝከውም ካንተ ጋር ያሉት ሙእሚኖችም ልክ እንደዛው ይላል። ስለዚህ በዚህ ሰዓት እኔና የኔ መሰሎች በጣም በጣም የተቸገርንበት ጉዳይ ቢኖር ጽናት ነው። በዲናችን ጽናት፣ በኢባዳችን ጽናት፣ ዱንያዊ በሆነ ነገራችን ላይ ጽናት አጣን። አላሁ ሱብሓነሁ ወተዓላ ከሱ በሱ አምነው እሱ ባዘዛቸው ነገር ላይ ጸንተው፣ እሱ በከለከላቸው ነገር ላይ ጸንተው ከእሱ ጋር ከሚገናኙ ባሮቹ ያድርገን። ዑለሞቹ ምን ይላሉ? ጽናት ቀጥተኛውን መንገድ መከተል ነው። ይህ ማለት በአላህ ሱብሓነሁ ወተዓላ ማመን ነው። ከሱም ወደ ኋላ ሳናንኮታኩት በውጫዊም ሆነ በውስጣዊ አላህ ሱብሓነሁ ወተዓላ ያዘዘን ተግባር በታዛዥነት መንፈስ ተግባሮቹን ማከናወን እና የተከለከለውን ተግባር በውስጣችንም ሆነ በውጫዊው የመከልከል ኢባዳ ነው ይላሉ ዑለማዎቹ ማለት ነው። ምክንያቱ ሰዎች እንግዲህ ነፍሳቸው የምትመኘው ነገር ለማሳካት በሚደረጉ ጉዞ ግባቸውን አላማቸው ግብ እንዲመታ የሚያደርጉትና የሚታዘዙት ተግባር ነው። ይህ ደግሞ በሁለቱም አገር ደስታ ወደሚገኘው መንገድ የሚመራ ኢባዳ ነው። ለምሳሌ ጽናት በአላህ ውጪ ሌላ አምላክ እንዳለ አለማሰብ፣ በጭራሽ አለማሰብ፣ ይህ ጽናት የሚያስፈልገው ጉዳይ ነው። አለመወላወል ማለት ነው። ወዲህ ወደ ዓለም ማለት ማለት ነው። ሌላ ነገር አለማሰብ ማለት ነው። አላህን ደግሞ እንዲህ ብለን ካልን በኋላ እሱን መፍራት ጽናት ያስፈልገናል። በጣም ብዙዎቻችን የተቸገርንበት ጉዳይ እኔንም ጨምሮ፣ አላህ ሱብሓነሁ ወተዓላ እሱን የሚፈሩ ባሮች ያድርገን። መፍራት ደግሞ ያው እንግዲህ በውስጣዊም በውጫዊም አላህ ያዘዘውን ነገር በመስራት የከለከለውን ነገር በመከልከል ነውና ማለት ነው። ሌላው አላህን መውደድ ጽናት ያስፈልገዋል። ምክንያቱም አላህ ሱብሓነሁ ወተዓላ ያዘዘንን ነገር ለመስራት የትኛውም ነገር ልትሰራ አንድ ነገር ልትወደው ግድ ይላል። እስካልወደድከው ነገር የሆነ ያዘዘህን ነገር ለመስራት ይቸግርሃል፣ ትቸገራለህ። ስለዚህ እሱን በመውደድ ጽናት ያስፈልጋል። አላህ እሱን በመውደድ ጽናቱን ይስጠን። ሌላው እኔ የምትቸገርኩበት እናንተ የምትቸገራችሁበት ነገር አላህ በመለመን፣ በመታዘዝ፣ በመከጀል ሁሉ ነገር አድራጊ እሱ መሆኑን አውቀን በሱ ላይ መጽናት፣ ጽናት በዚህ ላይ ያስፈልጋል። እንግዲህ እስቲ አንድ ነገር ላስታውሳችሁ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አላሁ ሱብሓነሁ ወተዓላ መርጧቸው ለዚህ ዲን እኛን ሊያስጠነቅቁና ሊያበሽሩን ሲልካቸው እንግዲህ በጣም ብዙ ተሰቃይተዋል። በጣም ብዙ ተሰቃይተዋል። ወላሂ ወንድሞቼ በጣም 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 የሌለ ማለት ነው። ስለዚህ ጽናት ስለነበራቸው አላህ አግዟቸው እንግዲህ ለዚህ አብቅተዋል። የኛው ወንድማችን የሆነው ቢላልን እንግዲህ እዩት። ወላሂ እንዴት እንደተሰቃየ ግን ጽናቱንም ደግሞ እዩት። ጽናት የሚባል ነገር ከነሱ መማር አለብን። ኢማሙ አሕመድን እዩ እንግዲህ ኢማሙ አሕመድ ለዚህ ዲን ታሰሩ፣ ተገረፉ፣ ያልሆኑት ነገር የለም። ጽናት እዩ እንግዲህ እኛ እኮ በጣም እኔ ለራሴ ለነፍሴ እፈራለሁና በምን እንደጸናው ራሱ እኔ ግራ ይገባኛል። ሀታ ራሱ ዲናችን የዲናችን ነገር ራሱ ትታችሁ ማለት ነው። ወላሂ ዱንያዊ ነገራችን ላይ እኮ እንኳን ጽናት የለንም። አላህ ጽናቱን ይስጠን። ወላሂ ጽናት እንዲህ ከሆነ ጽናት ያው በትንሹ እኔ ብዙም ወደ ውስጥ አልገባውም። እንዲህ ከሆነ የጽናት ትሩፋቱ እስቲ ምንድን ነው? ሙእሚኖች በአላህ አምነው በሱ ጸንተው ካሉ በኋላ አላህ ሱብሓነሁ ወተዓላ ምን አዘጋጀላቸው? ምን ይላል እስቲ በቁርአኑ እኒ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون። አላህ ይወፍቀን። ይህ የጽናት ትሩፋት እንግዲህ እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ ያሉ አትፍሩ፣ አትዘኑም፣ በዚያች ተስፋ ቃል ትደረጋላችሁ፣ በነበራችሁበት ገነት ተበሰሩ በማለት በእነሱ ላይ መላእክት ይወርዳሉ። እኛ እኮ በቅርቢቱም ሕይወት በመጨረሻይቱም ረዳቶቻችሁ ነን። ለእናንተም በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አላችሁ፣ ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አላችሁ ይባላሉ። በአላህ አመኑ፣ በሱም ቀጥ አሉ። አላህ ሱብሓነሁ ወተዓላ እንግዲህ በዚህ አይነት አበሸራቸው። አላህ ይወፍቀን። በሌላም አያ አላሁ ሱብሓነሁ ወተዓላ በተከበረ ቃሉ እንዲህ ይለናል። ወንድሞች በጽናት እንበራታ። إن الذين قالوا ربنا الله ثم استقاموا فلا خوف ولا هم يحزنون። እነዚያ ጌታችን አላህ ነው ያሉ ከዚያም ቀጥ አሉ በመታዘዝ እና አላህ ሱብሓነሁ ወተዓላ ያዘዛቸውንና የከለከላቸውን በመከልከል ቀጥ አሉ። በእነርሱ ላይ ፍርሃት የለባቸውም፣ እነርሱም አያዝኑም ይላል አላሁ ሱብሓነሁ ወተዓላ። አላህ ይወፍቀን። አላሁ ሱብሓነሁ ወተዓላ በቀጣይ እስከሚያገናኘን ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።